ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምናላችሁ። ለሰዓቱ ያዘጋጀናቸውን መረጃዎች ወደ እናንተ ማድረስ ጀምረናል። የምናስቀድመው ዋና ዋናዎቹን ነው። መንግስትና ህወሓት በተስማሙበት የተኩስ አቁም ዙሪያ የተለያዩ ሀሳቦችን ማንጸባረቅ ጀምረዋል። ህወሓት የተኩስ አቁሙን መንግስት አላግባብ እንዲጠቀምበት አልፈቅድም ሲል፣ መንግስት በበኩሉ የሰብአዊ እርዳታ ወደ ትግራይ ክልል እንዲደርስ ህወሓት ከያዛቸው አካባቢዎች መልቀቅ አለበት ብሏል። በተመሳሳይ ቀን ያልተጠበቀ ተመሳሳይ መግለጫ አውጥተው ጉድ ያስባሉን መንግስትና ህወሓት አሁን ግን የቀድሞው ልብሴ ይሻለኛል ያሉ ይመስላል። በይደር ያቆዩትን እርስ በርስ መዘላለፍም ጀምረውታል። በዚህ ዙሪያ የተሰሙትን መረጃዎች አጠናቅረን ይዘናል። በዝርዝር የምናስደምጣቸው ነው የሚሆነው። ኢትዮጵያ ውስጥ የስርዓት አልበኞች እንቅስቃሴ ከጊዜ ወደ ጊዜ እየተስፋፋ መጥቶ ሰዎችን በአደባባይ አግቶ ገንዘብ እስከ መጠየቅ መድረሱ ይታወቃል። ባሳለፍነው ጊዜያት ውስጥ ታግተው የነበሩት የኢትዮ ሲሚንቶ ሰራተኞች አሁን መለቀቃቸው ተሰምቷል። ታጋቾቹ በምን ምክንያት ተለቀቁ? አሁን ያሉበትስ ሁኔታ ምን ይመስላል? ከአካባቢው ባለስልጣናት የተገኙ መረጃዎችን ወደ እናንተ እናደርሳለን። አሜሪካና ሩሲያ የገቡበት የበላይነት ጦርነት ሚዛኑ ወደ የት እያጋደለ ይሆን? ሩሲያ ከዩክሬን ጋር የጀመረችውን ጦርነት ተከትሎም ከምዕራባውያኑ ዘንድ እየተሰጣት ባለው መልስ ንዴት በርካታ እርምጃዎችን እየወሰደች ነው። ይህ የሩሲያ እርምጃ የአሜሪካን ፀሐይ እያጠለቀው ይሆን? መጪውን ጊዜ ታሳቢ አድርገው የሚተነብዩ የዘርፉ ልሂቃን የሚሉት አላቸው። የመረጃ ሰዓታችን ሌላው ትኩረት ነው። ውድ የአርማቲው ቤተሰቦች፣ አሁን የእነዚህን ጉዳዮች ዝርዝር ወደ እናንተ እናደርሳለን። ከእኛ ጋር ስትቆዩ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ፣ ቪዲዮቻችንን share ና like በማድረግም ለወዳጆ ያጋሩ እያልን ወደ ዝርዝር ጉዳዮቹ እናልፋለን። ኢትዮጵያን ለመሰለል የተላኩ አራት ግብፃውያን ወደ ዘብጥያ ወረዱ። ኢትዮጵያን ለመሰለል ተልከው 4 ዓመት ሙሉ ያለምንም ስኬት የኖሩት የግብፅ የስለላ ድርጅት ሰራተኞች በሁሉም በሚባል መልኩ አዲስ አበባ ውስጥ ትዳር መመስረታቸው ከተሰማ በኋላ በስለላ ድርጅቱ መሪ ወደ ግብፅ ተጠርተው ምርመራ ሲደረግባቸው ቆይቶ ጥፋተኛ ሆነው በመገኘታቸው ወደ ዘብጥያ ወርደዋል። የስለላ ድርጅቱ ውስጥ የሚሰራን አንድ ስሙ እንዲጠቀስ ያልፈለገን ባለሙያ ምንጭ ጠቅሶ የግብፁ ሸርቅ ታይምስ መጽሔት እንደዘገበው፣ የስለላ ድርጅቱ በታሰሩት ግብፃውያን ዙሪያ ማብራሪያ ይሰጣል ተብሎ ቢጠበቅም በራሱ የፌስቡክ ገጽ ላይ ባሰፈረው ጽሑፍ አዲስ አበባ በሚገኘው የግብፅ ኤምባሲ ውስጥ ሲሰሩ የኖሩ እንደነበር እንጂ ሰላይ መሆናቸውን ሳይናገር በድፍን ቋንቋ አድበስብሶት አልፏል። የሀገርን ሀብት ያለ አግባብ ተጠቅመዋል ብሎ እንዳሰራቸውም የድርጅቱ ኮሚኒኬሽን ኃላፊ አሳውቋል። አልዓለሚ ጋዜጣ ግን ግለሰቦቹ አንቱ የተባሉ አነፍናፊ ሰላይ መሆናቸውን መረጃ አለኝ ብሏል። እንደ አልአሚጃ ጋዜጣ ከሆነም ግለሰቦቹ በቤንሻንጉል ጉሙዝ ክልል የሚንቀሳቀሰውን የጉሙዝ ሸማቂ ቡድን ጋር ግንኙነት እንዳላቸውና አባስ ሽኩር የተባለው ሰላይ አራት የኢትዮጵያን ቋንቋዎች አቀላጥፎ የሚናገር፣ ራሱን ደቡብ ሱዳናዊ ዜጋ አድርጎ የሚያሳውቅ ሐሰተኛ የደቡብ ሱዳን ፓስፖርት ይዞ አዲስ አበባ ውስጥ ይኖር እንደነበርም ዘግቧል። ሰብአዊ እርዳታ ወደ ትግራይ እንዲገባ በፌዴራልና በትግራይ መስተዳደር በተናጠል ግጭት ማቆምን ቢያውጁም እስካሁንም ምንም አይነት እርዳታ እንዳልገባ የትግራይ የውጭ ግንኙነት ቢሮ ብሎ ራሱን የሚጠራው ጽሕፈት ቤት አስታውቋል። የትግራይ ክልል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ከትግራይ ማዕከላዊ ዞን ለተውጣጡ የሕዝብ ተወካዮች ባደረጉት ንግግር ብሎ የትግራይ ቴሌቪዥን እንደዘገበው ደግሞ የፌዴራል መንግስት ጊዜያዊ የግጭት ማቆም ውሳኔውን ጊዜ መግዣ እንዲያደርገው አንፈቅድም ሲሉ ተደምጠዋል። ዶክተር ደብረጽዮን ገብረ ሚካኤል ከትግራይ ማዕከላዊ ዞን ከተውጣጡ የህዝብ ተወካዮች ጋር ባደረጉት ምክክር ላይ እንደተናገሩት፣ ሰብአዊ እርዳታ ለማስገባት ታስቦ የተደረሰው ጊዜያዊ የግጭት ማቆም ውሳኔ የፌዴራል መንግስት ጊዜ ለመሸመትና ተጨማሪ ቀውስ ለመፍጠር እንዳይጠቀምበት በትኩረትና በጥንቃቄ እየተከታተልነው ነው ሲሉ ተደምጠዋል። ይህ ጊዜያዊ የግጭት ማቆም ውሳኔ የምንቀበለውና ሊተገበርም የሚችለው እንዲተገበርም የምናግዘው የፈለገው ሰብአዊ እርዳታ በሚፈለገው መጠን ሲገባ ነው። ለምሳሌ በየቀኑ 100 መኪኖች መግባት አለባቸው ከተባለ የተባለው መግባት ከተቻለ ነው ስምምነቱን የምንቀበለው። ለይስሙላ መሆን የለበትም። የእኛ የስምምነት ውሳኔ የሚለው እርዳታ በአይነት ተለይቶ በመጠንም አንድ ሁለት ተብሎ ተለይቶ ታውቆ በጊዜም ተለይቶ የሚመጣ ከሆነ ነው የምንቀበለው ሲሉ ተደምጠዋል ዶክተር ደብረጽዮን። ዶክተር ደብረጽዮን አያይዘውም የፌዴራል መንግስት ጊዜያዊ የግጭት ማቆም ውሳኔውን ገቢራዊነት የሚመሩት መስተዳደር በጥንቃቄ እንደሚከታተለውም አስታውቀዋል። እኛን ለማሰቃየት ተጨማሪ ጊዜ እንዲያገኙ አንፈቅድም። እንዴት እንፈቅዳለን? እነሱ የሚፈልጉትን እንዲያሳኩ ፈጽሞ አንፈቅድም፣ አንቀበልምም። ስለሆነም ውሳኔውን በሂደት ለመተግበር ከፍተኛ ጥንቃቄ ያስፈልጋል። ልናገኝ የማንችለው ነገር በተስፋ መቆየት አንችልም። ሌላ ዋስትናም የለንም። በኃይል የፈለጉትን ለማድረግ ነው የመጡት። በኃይል የፈለጉትን ማድረግ እንደማይችሉ አሳይተናቸዋል። ህልውናችንን ለማረጋገጥ በፖለቲካም ሆነ በዲፕሎማሲ ለምነን አይሆንም። ፍትህ ዝም ብሎ አይገኝም። ኃይልና ሰራዊት ይዘህ ነው የምታሳካው ሲሉ ዶክተር ደብረጽዮን ጨምረው ተናግረዋል። ይህ በእንዲህ እንዳለ የትግራይ የውጭ ግንኙነት የተባለው ጽሕፈት ቤት የሰብአዊ እርዳታ ለማስገባት ታሳቢ ያደረገ ጊዜያዊ የግጭት ማቆም ውሳኔ ቢደረስም እስከ ትላንት ድረስ ግን ምንም አይነት እርዳታ ወደ ትግራይ እንዳልገባ አስታውቋል። የኢትዮጵያ ባለስልጣናት በየብስ የእርዳታ እህል ለማጓጓዝ የተደረገው ጥረት በትግራይ ኃይሎች ስለተስተጓጎለ እርዳታው በአውሮፕላን እየተላከ መሆኑን ማስታወቃቸው ይታወሳል። ራሱን የትግራይ የውጭ ግንኙነት የሚለው መስሪያ ቤት ግን የፌዴራሉ መንግስት መግለጫ መሰረተ ቢስ ብሎታል። በሌላ በኩል የኢትዮጵያ መንግስት እርዳታ ወደ ትግራይ ክልል እንዲገባ የህወሓት ታጣቂዎች የያዟቸውን የአፋር ክልል አካባቢዎች ለቀው ሊወጡ ይገባል ሲል አሳስቧል። መንግስት ለሰብአዊነት ሲባል ግጭት የማቆም ውሳኔ ማሳለፉ ከትግራይ ክልል በኩልም በጎ ምላሽ መሰጠቱ ይታወሳል። ነገር ግን ውሳኔው ከተላለፈበት ቀን አንስቶ እስከ ዛሬ ድረስ ምንም አይነት ሰብአዊ እርዳታ ወደ ትግራይ ክልል ሊገባ እንዳልቻለ የክልሉ ባለስልጣናት አሳውቀዋል። ክልሉን ወክለው ለአሜሪካ ድምፅ ሬዲዮ ቃላቸውን የሰጡት ፕሮፌሰር ክንደያ ገብረ ሕይወት ዓለም አቀፉ ማህበረሰብና የዲፕሎማቲክ ማህበረሰብ ወደ ግጭት ማቆም እንዲደረስ ብዙ ጥረት አድርጓል። የባለፈው ሳምንት ስምምነት ዝም ብሎ የመጣ ስምምነት አይደለም፣ ብዙ ጊዜ የተሰራበት ስምምነት ነው ብለዋል። የሰብአዊ እርዳታ ወደ ክልሉ ለምን እንዳልገባ የተጠየቁት ፕሮፌሰር ክንደያ ኃይላቸው በሚቆጣጠራቸው አካባቢዎች የእርዳታ መኪናዎች ስላልደረሱ ማወቅ እንዳልቻሉ፣ ለምን እንዳልተላኩ መላክና ማሳለፍ የሚገባቸው አካላት ማብራሪያ ሊሰጡ ይገባል ብለዋል። ከባለፈው ሐምሌ ወር በየዕለቱ 100 የሰብአዊ ድጋፍ የተያዙ ተሽከርካሪዎች ወደ ክልሉ መግባት እንደነበረባቸው የሰብአዊ ድጋፍ ሰጪ ተቋማት ይገልጻሉ። አሁን ያለው ችግር ሲታይ ፍላጎቱ ጨምሯል ሲሉም ያስረዳሉ። አሁን ያለውን ግጭት ለማቆምና ሰብአዊ እርዳታ እንዲገባ የሚለው ውሳኔ ካልተሳካ ለረዥም ጊዜ ተዘጋግቶ መጠበቅ ስለማይቻል ሌላ አማራጭ እናያለን ሲሉም ለሬዲዮ ጣቢያው ተናግረዋል። ፕሮፌሰር ክንዲያም የኢትዮጵያ መንግስት ለአሜሪካ ድምፅ ሬዲዮ በሰጠው ቃል መሰረትም እርዳታ ወደ ክልሉ እንዲገባ የህወሓት ኃይሎች ከያዟቸው የአፋር ክልሎች አካባቢ ለቀው ሊወጡ ይገባል ብለዋል። የመንግስት ኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ እነሱ ግጭት እናቆማለን ብለዋል ነበር እንዴ? ቀደም ብሎ መንግስት የትኛውም አይነት ትንኮሳ እንደማይፈጽምና የትኛውም አይነት ግጭት ውስጥ እንደማይገባ አስቀምጧል። በአንጻሩ እነሱ እርዳታው በቀላሉ ወደ ህብረተሰቡ እንዲደርስ በጉልበት ከያዟቸው የአፋር ክልል ወረዳዎች መውጣት አለባቸው ብሎ አስቀምጧል። እስከ ዛሬ ድረስ ከአምስት ወይም ስድስት ወረዳዎች አልወጡም። እንደውም ትላንት ኮኖባ በሚባል ቦታ ከአፋር ሚሊሻ ጋር ጦርነት ነበር። ለህዝቡ ካሰቡ ከያዙት ቦታ መውጣትና መንገዱን ክፍት ማድረግ አለባቸው። ይህን ሳያደርጉ መንግስት ሆን ብሎ ነው የሚለው ትክክል አይደለም ብለዋል። መጋሌ፣ ኤረብቲ፣ በረሃሌ፣ አብዓላ የተባሉ የአፋር ቦታዎችን የህወሓት ኃይሎች ተቆጣጥረው እንደሚገኙም ሚኒስትሩ ገልጸዋል። ይህ በዋናነት እርዳታው የሚሄድበት የአስፓልት መንገድ ላይ ነው ያለው። ይህንን መልቀቅ አለባቸው። ይህንን ሳይለቁ መንግስት እርዳታ አላቀረበም ብለው ቅሬታ ማቅረብ የሚችሉበት ምንም አይነት ሁኔታ የለም። ስለዚህ እርዳታው ወደ ህብረተሰቡ እንዲደርስ ለህብረተሰቡ የሚያስቡ ከሆነ በጉልበት ከያዟቸው አካባቢዎች መልቀቅ አለባቸው። አካባቢውን ከግጭት ነፃ ማድረግም ይጠበቅባቸዋል ሲሉ ዶክተር ለገሰ ተናግረዋል። ሚኒስትሩ ዶክተር ለገሰ እርዳታ ለማድረስ ያለውን ዝግጁነት በተመለከተ 3 የነዳጅና 20 የእርዳታ እህል የጫኑ 23 መኪኖች ቆመዋል። ከዚህ በፊት ሄደው በጸጥታ ችግር የተመለሱ፣ በተጨማሪ ሰመራ ላይ ከመጋዘን ለመጫን የሚጠባበቁ ትልልቅ ተሽከርካሪዎችም አሉ። በአጠቃላይ 43 ተሽከርካሪዎች ናቸው። መንገዱ ካልተከፈተና ግጭት ካልቆመ እርዳታው ሊሄድ አይችልም። መንግስት የወሰነው ሰብአዊነት ግጭት የማቆም ውሳኔ እስከ መቼ እንደሚቆይ የተጠየቁት ሚኒስትሩ በመንግስት በኩል የተቀመጠ የጊዜ ገደብ የለም። ህብረተሰቡ ወደ ተለመደው ሰላማዊ ሁኔታ እንዲመጣ ነው መንግስት የሚፈልገው። አካባቢውም ተረጋግቶ መጪው ክረምት ስለሆነ እርሻውን እንዲያርስ መንግስት የሚፈልገው፣ ከዛ ውጭ የሚደረግ ነገር ካለ እርሱን በሂደት ይታያል ብለዋል ዶክተር ለገሰ ቱሉም። ከአዲስ አበባ በስተሰሜን በኦሮሚያ ክልል ውስጥ ለበርካታ ሳምንታት በታጣቂዎች ታግተው የነበሩት የኢትዮ ሲሚንቶ ፋብሪካ ሰራተኞች መለቀቃቸውን የአካባቢው ባለስልጣን ገለጹ። ከአዲስ አበባ በ47 ኪሎ ሜትር ርቀት ላይ ከምትገኘው ጫንጮ ከተማ አቅራቢያ ከሚገኘው የሲሚንቶ ፋብሪካ የምርት ግብዓት ማውጫ ስፍራ በታጣቂዎች ተይዘው የቆዩ ዘጠኝ ግለሰቦች ነበሩም ተብሏል። የሱሉልታ ወረዳ አስተዳደር አቶ ግርማ ወየሳ እንደተናገሩት በታጣቂዎቹ ታግተው የማስለቀቂያ ገንዘብ ተጠይቆባቸው የቆዩት ዘጠኙ ግለሰቦች ተለቀዋል። ለሳምንታት በዘለቀው በዚህ እገታ በቅድሚያ 27 ሰዎች የሲሚንቶ ፋብሪካው ሰራተኞች ተይዘው የነበረ ሲሆን 18ቱ ከ2 ሳምንታት በፊት መለቀቃቸውም ተዘግቧል። በታጣቂዎቹ ተለይተው ከቀሩት መካከል ስድስቱ የህንድ ዜግነት ያላቸው ሲሆኑ ሶስቱ አስተርጓሚዎቻቸው እንደነበሩም በወቅቱ ተዘግቦ ነበር። አቶ ግርማ ታጋቾቹ ተለቀው ቀጣሪያቸው ኢትዮ ሲሚንቶ ፋብሪካ ወደሚገኝበት የጫንጮ ከተማ መመለሳቸውንም አረጋግጠዋል። የግለሰቦቹ እገታ በሚሊዮኖች የሚቆጠር ገንዘብ ለመሰብሰብ ዓላማ ያደረገ እንደነበር የተነገረ ሲሆን አሁን ታጋቾቹ በምን ሁኔታ እንደተለቀቁ መረጃው እንደሌላቸው ግን ተናግረዋል። የሲሚንቶ ፋብሪካው ሰራተኞች በታጣቂዎች ከተያዙ በኋላ ከአጎራባች ወረዳዎች ጋር በመሆን ጥበቃ ሲደረግ ብሎም ታጋቾቹን ለማግኘት መንግስት የተለያዩ ጥረቶችን ሲያደርግ እንደነበርም ተገልጿል። አክለውም ተመሳሳይ ድርጊቶች እንዳይፈጸሙ የጸጥታ ኃይሉ በአካባቢው የተጠናከረ ክትትልና ጥበቃ እያደረገ መሆኑንም አስተዳዳሪው አቶ ግርማ ወየሳ ገልጸዋል። ከቅርብ ጊዜ ወዲህ በአንዳንድ የኦሮሚያ ክልል አካባቢዎች ተመሳሳይ እገታና ጥቃቶች ማንነታቸው ባልታወቀ ታጣቂዎች እንደሚፈጸም ሲዘገብ ቆይቷል። እንዲህ አይነት ድርጊቶች ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ የሚለው በሽብርተኝነት የተፈረጀ ድርጅት የሚፈጽመው መሆኑን የኦሮሚያ ክልል ባለስልጣናት ቢናገሩም ቡድኑ ግን በእንዲህ ያለው ድርጊት ውስጥ እጁ እንደሌለበት በተደጋጋሚ ሲያስተባብል ይደመጣል። የአሜሪካ ፀሐይ እየጠለቀች ይሆን? ሩሲያና ኢራን ሚር በሚል ስያሜ ሩሲያ በከፈተችው የባንክ ስርዓት ለመገበያየት ድርድር አድርገው የመጨረሻ ደረጃ ላይ እንደደረሱ ታውቋል። የሁለቱ ሀገራት ባንኮች በጋራ ለመገበያየትና የሁለቱም ሀገራት ካርድ የሚቀበል ስዊፍትን የሚተካ የባንክ አገልግሎት ለመጠቀምና የአሜሪካን ዶላር ላለመጠቀም በከፍተኛ ሁኔታ እየሰሩ መሆናቸው ታውቋል። ሩሲያ ካሊብር ክሩዝ ሚሳይል ከጥቁር ባህር ላይ ማስወንጨፏንና በዩክሬን የጦር ካምፕ ላይ አስከፊ ጥፋት ማድረሱን የሩሲያ ጦር በምስል አስደግፎ አቅርቧል። ክሩዝ ሚሳኤል ኢላማውን በማሳካት ወደር ያልተገኘለት ከባህርና ከአውሮፕላን ጭምር የሚወነጨፍ መሆኑንና ለሃይፐርሶኒክ የቀረበ ሚሳኤል አይነት መሆኑንም መረጃዎች ያሳያሉ። በዚህም ከመሬት ወለል በታች ዩክሬን ያከማቸችውን የጦር መሳሪያዎች ከጥቅም ውጭ ማድረጓንና የመጀመሪያ ዙር ዘመቻዋን በድል ማጠናቀቋንና ያሰበችውን በሙሉ ማሳካቷን ሩሲያ መናገሯም ይታወሳል። ቻይና ከሳውዲ አረቢያ ጋር በራሷ ገንዘብ ዩዋን ነዳጅ ለመግዛት መወሰኗን የሳውዲ መንግስትም በዚህ መስማማቱ ተዘግቧል። አንድ አራተኛውን የሳውዲን ጋዝ የምትገዛው ቻይና ይህንን ውሳኔ መወሰኗና የሳውዲ መንግስትም መስማማቱ ለአሜሪካ ዶላር አስደንጋጭ መርዶ መሆኑም ተነግሯል። በአውሮፓ ኑሮው ጣሪያ ነክቷል። በስፔን ማድሪድ ከተማ በመቶ ሺዎች የሚቆጠሩ ሰላማዊ ሰልፈኞች አደባባይ ወጥተው የትራንስፖርት ሚኒስትሩ ስልጣኑን ይልቀቅ ሲሉ የዋጋ ጭማሪውን ተቃውመውታል። በሌላ ዜና ደግሞ ሰሜን ኮሪያ አህጉር አቋራጭ የሚሳኤል ሙከራ በተሳካ ሁኔታ ማከናወኗንና ታሪካዊ ጠላት ያለችውን ኢምፔሪያሊስቷን አሜሪካ እየመጣሁልሽ ነው ማለቷ የዓለም መነጋገሪያ ሲሆን ይህ የሰሜን ኮሪያ ንግግርና ድርጊት አሜሪካን አስበርግጓል። በዚህም አሜሪካ ለቻይናና ሩሲያ ወዳጃችሁ ስለሆነችና እናንተን ስለምትሰማ እባካችሁ ወዳጃችሁን አስታግሱልኝ ስትል መጠየቋን ሲኤንኤን ዘግቧል። ባለፈው ሳምንት ቻይናና ሩሲያ እንዲሁም ህንድና ሩሲያ በራሳቸው ገንዘብ ለመገበያየት ከፍተኛ ድርድር ላይ እንደነበሩ የተዘገበ ሲሆን ቱርክም ከሩሲያ ነዳጅ መግዛት ፈጽሞ እንደማታቋርጥ ለአሜሪካ እቅጩን መናገሯ ይታወሳል። ታዲያ የእነዚህ ክስተቶች ድምር ውጤት በዓለም ላይ አሜሪካ የነበራት ፈላጭ ቆራጭነትን እያበቃ እንዲመስል አድርጎታል። ይህ ግዙፍ የዓለም ስርዓት ለውጥ ለቀሪው የዓለም ክፍል ምን ይዞ እንደሚመጣ ባይታወቅም የዘመናት ልዕለ ኃያሏ ሀገር አሜሪካ ግን ወደ ማምሻዋ እየተንደረደረች እንደሆነ የሚጠቁም ነው።
ውድ የአርማቲዩብ ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚህ መልኩ አጠናቀናል። ከእኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌሎች የአርማቲዩብ መረጃዎችን በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱን ይጫኑ። ቪዲዮቻችንንም share ና like በማድረግ ለወዳጅ ያጋሩ እያልን በዚሁ እንሰናበታችኋለን።